ማርክ ቀለበት አደረገ ማለት ነው ከእጮኛው ጋር ትላላችሁ። አዎ በነገራችን ላይ ማርክ በጣም ምስኪን ልጅ ነው። ቀለበት ማድረጉ ያው በጣም ደስ ይላል። ግን ልጅቷ ያው ሕፃን ነገር ናት መሰለኝ ብዙም ያው አላደገችም። እንደውም የተንቢ ከሰዋለሁ እያለች ነበረ። ማርክ እንግዲህ ማርክ ቀብራር ነው። ማርክ ያው እንደምታውቁት ማርክ በጣም ምስኪን ልጅ ነው። የዋህ ልጅ ነው። ጸባይተኛ ልጅ ነው። እንግዲህ የተንቢ ታዛዥ እንግዲህ ስርዓት ያለው ልጅ ነው። ግን የሆነ ሰዓት በነገራችን የሆነ ነገር ሰምቼ ነበር ማለት ነው። በጣም ደስ ይላል። እንግዲህ ሄለን እንግዲህ ስንት ወንድ ስትቀያይር ስንት ወንድ ጋር እንትን ስትል እሱ ግን ከማንም ጋር ቅስቅስ አላለም ማለት ነው ቪዲዮ ከመስራት ውጭ። ስለዚህ ማርክ ማለት በጣም ምርጥ ልጅ ነው። ስለዚህ እና ዛሬ ቀለበት ሊያደርግ ነው። ደስታውን ተካፈሉት ስንል እኛ ተመልካቾች በትህትና እንጠይቃችኋለን ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እየጠጣችሁ ቡና እየጠጣችሁ እኛ ጋር ሙቀት አለ ትላላችሁ። ሙቀቱ ተውት፣ ማዲያት በማዲያት አድርጎኛል ፊቴ። በሙቀቱ ሰዓት ማዲያት ይወጣብኛል። ፈጣሪ ካለው የዛሬ ዓመት እንግዲህ ከዚህ የለውኝም ማለት ነው። ጸሎት አድርጉልኝ፣ ለእኔም ጸሎት ድዋ አድርጉልኝ። ከዛ ባሻገር ደግሞ ምን አለ መሰላችሁ? አዎ ቅመሞች እየተው subscribe አድርጉ፣ ቻናሌ share አድርጉልኝ፣ አበረታቱኝ። ቻናሌ እየታየ አይደለም by the way ለምን እንደሆነ አላውቅም ማለት ነው። Just so ስለዚህ እናንተ አበረታቱ ማለት ነው። ለማንኛውም እንኳን ደህና መጣችሁ ወደዚህ ቻናል። Share፣ subscribe ስለምታደርጉ እጅግ እናመሰግናለን ማለት ነው። እኔ ሁሌ ኩሽና ነው by the way ቪዲዮ የምሰራ ማለት ነው፣ ስለማይመቸኝ ያለሁበት ቦታ ማለት ነው። እና እንግዲህ ዛሬ ድምፄን ቀንሼዋለሁ። ድምፅሽ አይሰማም አይሰማም ትላላችሁ። እና ማርክ እንግዲህ ዛሬ ቀለበት አድርጓል። Wow በጣም ደስ ይላል። የምር ቀለበት በማድረጉ እኔ በጣም ደስ ብሎኛል ማለት ነው። ማርክ በጣም ምርጥ ልጅ ነው። ያው እንግዲህ በፊት ከሄለን ጋር እያሉ በጣም ደስ የሚሉ ፍቅረኛሞች ነበሩ። ግን አሁን ምን አለ መሰላችሁ social media ላይ ሁሉም ከሌ ጥሩ ነው፣ ከሌ ጥሩ ነው፣ ከሌ ጥሩ ነው እንላለን። ነገር ግን ለቪዲዮ ነው ብዬ አስባለሁ ማለት ነው። እና ከሄለን ጋር እያሉ በጣም ነበር እኔ የምወዳቸው የምከታተላቸው። ሄለን ጋር ከተለያዩ ግን አስቸ ብዙም አይደለውም። ነገር ግን ያው ምርጥ ልጅ ነው ማርክ by the way። እና ቡናችን እየጠጣን እናወራለን ማለት ነው። ስለዚህ ማርክን እንኳን ደስ አለህ እያላችሁ ተመልካቾች ሀሳብ አስተያየታችሁን ስጡ ማለት ነው። በጣም ደስ ይላል። እንግዲህ ዛሬ በቃ ቀለበት አድርገዋል። ያው የፋሲካ ይጋባሉ ማለት ነው። ያው እንግዲህ ሩታ እንኳን አርግዛለች እሱ ምንም እንትን ሳይል። ስለዚህ ለነገሩ ሩታ እየጨቀጨቀችው ነው አብርሽ ምንም እንደው ሰላም ልትሰጠው አልቻለችም። ሩታ የምትባል ግለሰብ ማለት ነው። That means እንግዲህ ከዚህ ከጭቅጭቅ ይገላግለው አብርሽ፣ ፈጣሪ ይገላግለው ከጭቅጭቅ። እናማላችኋለሁ። በጣም ደስ ይላል እንግዲህ ቀለበት በማድረጋቸው። እኛም እንግዲህ ቅመሞችዬ ይሄንን እድል እንድናገኘው ይሄንን ክብር እንድናገኘው እናንተም ባስ ጸሎት አድርጉልን። ምክንያቱም እኛ ሁሌ ማጨብጨብ ሆነ ስራችን፣ ማጨብጨብ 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 ሆነ ስራችን አይደለ guys ዬ? እና ለዛ ነው ማለት ነው። እኛ ማጨብጨብ ማጨብጨብ ነው ስራችን፣ ታውቃላችሁ አይደለ? እንጂ እኛ ምንም የተጠቀምነው ነገር የለም። ስለዚህ ያው በሚለው ትይዙታላችሁ እና በጣም ደስ ይላል። እንግዲህ ማርክ በመቀለበት በማድረጉ እኔ በጣም ደስተኛ ነኝ ማለት ነው። ሁላችሁም ደስታውን ተካፈሉ እሺ ውዶች። አዎና ቡና እየጠጣሁ ነው። ቡና በዚህ ነው የምጠጣ። በዚህ ካልጠጣሁ እኔ ቡና የጠጣሁ አይመስለኝም። አትገረሙም? ግን አትገረሙም? በጣም ይገርማል የምር። እና ያው እንግዲህ መጪውን ፋሲካም እንደመሆኑ አንጻር ስለዚህ ቀለበት አድርገዋል። በቃ እኛም ነሸቃሎችም አሁን ቀለበት በቃ እናደርጋለን፣ ነገር ገብተን እናገባለን። በቃ ዘና ፈታ ነው የምንለው። ስለዚህ ለነሸቃሎች እየም ጸሎት እያደረጋችሁ፣ አዎ እነሸቃሎች ጸሎት እያደረጋችሁ ትላላችሁ። እና በተረፈ ወሬ ለብዛባችሁ ብዙም አላወራችሁም። አሞኛል። በነገራችን ዝም ብዬ ነው ቪዲዮ የምሰራያችሁ ምን እንደምመስል ድብርብር ብሎኛል። By the way ድብርብር ዝም ብሎ የሚደብረው ታውቃላችሁ አታውቁም? በቃ እኔ ሲደብረኝ ወሬ ራሱ ይጠፋኛል፣ ወሬ ያስጠላኛል ምናምን። ድምፅ የተዘግቷል፣ ሙቀት አለ እኛ ጋር ደግሞ ይህን እንኳን ገሌ መታጠብ አልቻልኩም። አታውቁም? በዚህ ልብስ እንትን ቪዲዮ እንደሰራው ፈጣሪ ትዕግስቱን ስጠኝ ፈጣሪ የምር። እና ውዶች ሰላማችሁ ይብዛ በያላችሁበት። Thank you guys.